የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታወቀ። ኢንስቲትዩቱ ባለፉት 2 ወራት የነበረውን የበልግ ወቅት የአየር ሁኔታ ግምገማና በቀጣይ ስለሚኖረው የአየር ጠባይ የትንበያ መረጃ ሪፖርቱን አቅርቧል። ራሄል ደምሰው ዝርዝሩን አዘጋጅተዋለች።
የኢትዮጵያ ሜትሮሎጂ ኢንስቲትዩት ባለፉት ሁለት የበልግ ወራት የነበረውን የበልግ ወቅት አጋማሽ የአየር ጠባይ ግምገማና በሚቀጥሉት የበልግ ወራቶች በሚጠበቀው የአየር ጠባይ ሁኔታ ዙሪያ ገለጻ አድርጓል። ባለፉት ሁለት የበልግ ወራት የበልግ ዝናብ ተጠቃሚ በሆኑት በደቡብ፣ በደቡብ ምስራቅና ሰሜን ምስራቅ የሀገሪቱ አካባቢዎች ላይ በተሰጠው ትንበያ መሰረት ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደነበራቸው የኢትዮጵያ ሜትሮሎጂ ኢንስቲትዩት የትንበያና ቅድመ ማስጠንቀቂያ የምርምር ዘርፍ ምክትል ዋና ዳይሬክተር ዶክተር አሳምነው ተሾመ ገለጻ አድርገዋል።
በተለይም በምስራቅና ደቡብ ትግራይ፣ በምስራቅ አማራ፣ በአፋር ክልል፣ በመካከለኛውና በደቡብ ምዕራብ የሀገራችን አካባቢዎች ላይ የተለያየ መጠን ያለው ዝናብ ተመዝግቧል ማለት ነው። በሂደት እንግዲህ ከሁለተኛው 10 ቀን በኋላ የካቲት የመጨረሻዎቹ ቀናት ወደ በልግ ዋነኛው የዝናብ ወቅታቸው ወደ ሆኑት ወደ ደቡብና ደቡብ ምስራቅ የሀገራችን አካባቢዎች ላይ ዝናቡ በመጠንም ይሁን በስርጭት እየተስፋፋ የመጣበት ሁኔታ ነበር የነበረው ማለት ነው። ሁለተኛውን ወር እንደዚሁ የማርችን ወር በምንመለከትበት ወቅት ይዞ በአብዛኛው የሀገራችን አካባቢዎች እስከ 150 ሚሊ ሜትር የደረሰ ዝናብ በሶስቱም 10 ቀናት የተመዘገበበት ሁኔታ ነው ያለው ማለት ነው። እዚህ ጋር እንደምትመለከቱት እንደዚሁ ከረጅም ጊዜ አማካኝ ጋር በምናነጻጽርበት ወቅት በልግ ዋነኛና ሁለተኛ የዝናብ ወቅታቸው በሆኑ የሀገራችን አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደነበራቸው ነው እንግዲህ ከተለያዩ የሜቴሮሎጂ ጣቢያዎች የሰበሰብናቸው የሜቴሮሎጂ መረጃዎች የሚጠቁሙት።
ባለፉት 2 ወራት በተለያዩ የሀገሪቱ አካባቢዎች ላይ ከቀላል እስከ ከባድ መጠን ያለው ዝናብ የተስተዋለ መሆኑን ዶክተር አሳምነው ጠቅሰዋል።
በተለይም በልግ ዋነኛ የዝናብ ወቅታቸው በሆኑ የሀገራችን አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደነበራቸው ነው ማለት ነው። ይሄም የነበረው የዝናብ መጠንና ስርጭት በተለይም ለአርሶ አደሩ፣ ለአርብቶ አደሩ፣ ለከፊል አርብቶ አደሩ በበልግ ወቅት የሚከናወኑ የግብርና የስራ እንቅስቃሴዎችን ለማከናወን፣ እንደዚሁም ለአርብቶ አደሩና ለከፊል አርብቶ አደሩ ለእንስሳትና ለሰው የመጠጥ ውሃን ከማሻል አኳያ፣ እንደዚሁም የእንስሳት መኖን ከማሻል አኳያ ከፍተኛ ጠቀሜታ ነበረው ማለት ነው። በአጠቃላይ በሁለቱ ወራት መደበኛና ከመደበኛ በላይ የነበረ የዝናብ መጠንና ስርጭት ተስተውሏል ማለት ነው። እንግዲህ በተለያዩ የሀገራችን አካባቢዎች ላይ እንደዚሁ ተደጋጋሚነት ያለው ከባድ መጠን ያለው ዝናብ የተመዘገበባቸው የሀገራችን አካባቢዎች አሉ ማለት ነው። እንግዲህ በተለያዩ የሀገራችን አካባቢዎች ላይ እንደዚሁ ከባድ መጠን ያለው ዝናብ ብቻ ሳይሆን ባለፉት 20ና 30 ዓመታት ተመዝግበው የማይታወቁ ከባድ መጠን ያለው ዝናብ እንደተመዘገበ ነው ከስፍራው የምንሰበስባቸው የሜትሮሎጂ መረጃዎች የሚጠቁሙት። እንደዚሁ በምስራቅና ደቡብ ትግራይ፣ ምስራቅ አማራ፣ የአፋር ክልል፣ ምስራቅ የሀገራችን አካባቢዎችና በልግ ዋነኛ የዝናብ ወቅታቸው በሆኑት የሀገራችን ሶማሌ ክልል ቦረናና ጉጂ፣ እንደዚሁም ሲዳማና ደቡብ ኢትዮጵያ በእነዚህ አካባቢዎች ላይ ከቀላል እስከ ከባድ መጠን ያለው ዝናብ ተመዝግቧል ማለት ነው።
በቀጣዮች የበልግ ወራትም በተለያዩ የሀገሪቱ አካባቢዎች ላይ የበልግ ዋነኛ የዝናብ ወቅታቸው በሆኑ የደቡብና ደቡብ ምስራቅ የሀገሪቱ አካባቢዎች ላይ ከመደበኛ በላይ ዝናብ እንደሚኖራቸው ዶክተር አሳምነው ጠቅሰው ማህበረሰቡም ቅድመ ጥንቃቄ እንዲያደርግ ጠቁመዋል።
በተለይም በልግ ዋነኛ የዝናብ ወቅታቸው በሆኑና ሁለተኛ የዝናብ ወቅታቸው በሆኑ የሀገራችን አካባቢዎች ላይ ከመደበኛ በላይ የሆነ የዝናብ መጠንና ስርጭት እንደሚኖራቸው ነው የትንበያ መረጃዎቻችን የሚጠቁሙ። ስለዚህ የዝናብ ሁኔታ በቀጣዩ ቀናትም ይሁን በቀሪው የበልግ ወራት ቀጣይነት እንደሚኖረው ነው ማለት ነው። እንግዲህ በአጠቃላይ ቅድም እንደገለጽኩት በዚህ በመጪዎቹ 2 ወራት በሚያዝያና በግንቦት የበልግ ዝናብ በተለያዩ የሀገራችን አካባቢዎች ላይ ቀጣይነት እንደሚኖረውና በተለይም በደቡብ አፋር፣ ምስራቅ የሀገራችን አካባቢዎችና ደቡብ ኦሮሚያ እንደዚሁም በሀገራችን ሶማሌ ክልል ተደጋጋሚነት ያለው ከባድ መጠን ያለው ዝናብ ሊኖር እንደሚችል ነው አሃዛዊ ትንበያ መረጃዎቻችን የሚጠቁሙ። ስለዚህ የሚኖር የዝናብ መጠንና ስርጭት ለግብርና እና ለውሃ ከፍተኛ ጠቀሜታ ይኖራቸዋል ማለት ነው።
የኢትዮጵያ ሜትሮሎጂ ኢንስቲትዩት አዲስ የሚያስገነባውን የቢሮ ግንባታ አስጎብኝቷል። ግንባታው በቀጣይ 3 ወራት ተጠናቆ በዘመናዊና በአዲስ መልክ ስራ ይጀምራልም ተብሏል።
ለይለቱል ቀድር በረመዳን ወር ብቻ የምትገኝና ቁርአን የወረደባት የኸይር